እንግዲህ ሁልጊዜ የምሰራው በእንትን ነበር፣ በስጋና በዶሮ ነበር። ዛሬ ደግሞ በሰመት ስሪ ስትለኝ እሺ ብዬ እዚህ ጋር ጥቤ አቅርቤያለሁ። እዚህ ጋር ኩሳ፣ ድንች አለ፣ ካሮት አለ፣ ዱባ፣ ነጭ ሽንኩርት ከነነፍሱ ከነድፍኑ አለ። ልጭ አዘጋጀ ነው ያቀረብኩት። እሺ ከመመላለሱ እንዳይበረሱ ይላል ያገሬ ሰው፣ ስራው ቀለል እንዲል ብዬ አሁን ልተው እስኪ ወደ ድስቱ እንሂድ። አብራችሁ ተከታተሉ። ዛሬ ምሳሌ ጋር ናቸው። እሺ ዘይት እናደርጋለን። ሽንኩርት እንጨምራለን። በነገራችን ላይ ይሄ ነው ድስት መስሪያ። በሌላ ድስት አይሰራም። በዚህ ነው የሚሰራው።
وين بتروحي؟ ها؟
እንደዚህ
وين بتروحي؟ እኔን ሰው አልለኛልሽ አይደለም?
እንደዚህ ነው የሚሰራው። በሌላ ድስት እንደዚህ ባለ ድስት አይሰራም።
ሰው ትንጫለሽ አንቺ።
እንደዚህ ደግሞ ኩብስ
ባስክል
ይሄ ነው ለዛሬ ኩብስ ነው። ካሮቱን ከሽንኩርቱ ጋር ነው የምጠብሰው፣ ምክንያቱም ቶሎ ስለማይበስል። ከዛ ጥቁር ቅመም አደርጋለሁ። ይሄ የሀገራቸው ቅመም ነው። ለምን ጨቅጭቁት አላውቅም። አራት ከተደረገ ይበቃል። ሽንኩርት በዚህ መልኩ በስመ አብ ወመንፈስ ቅዱስ። ቲማቲም አደርጋለሁ።
بعد بعد.
ይሄ የዚህ ሀገር በርበሬ ነው። ዳጣ ታያችኋል። በጣም ቆንጆ ነው። ይሄ ደግሞ የሀገራቸው ነው። በጣም ቆንጆ ነው። በደንብ እናቁላለዋለን። ሁለት አይነት በርበሬ ጨምረናል፣ ዳጣ ማለት ነው። ይኸውላችሁ
وين بتروحي؟ ها؟ وين بتروحي؟ وين بتروحي؟
እንዳያርባችሁ።
እዚህ
ፍልፍል እንጨምራለን። ተቆርሷል። እየደረሰ ነው እንግዲህ ቁርሳችን። አያችሁት? ድስቱ ጎድጓዳ ነው። በነገራችን ላይ የእናት ሞሰብ ነው የሚመስለው፣ ጎድጓዳ ነው። በቀላሉ አይታይም። ለዚህ ለመስሪያ ተብሎ የተዘጋጀ ነው፣ የተሰራ ማለት ነው። ሰምታችኋል። ጨው እንጨምራለን ከበዛችሁ እንዳትሉ እና አትቻሉም። አያችሁት አይደል? በውስጥ ነው አይታይም። ምን ይደረግ እንግዲህ። አይጎድ። ውሃ ቀረ። ስራው ባህሪ ነው። ጓደኞች፣ በሳሉ እንዳለ ነው የሚገባው። ሰምታችኋል። ይህም ከነነፍሱ ነው። ይሄ ትንሽ ይቆያል፣ ምክንያቱም ቶሎ ነው የሚበስለው። የማዳም ቁርስ እየደረሰ ነው። ይሄኛውን ብታዩት በጣም ሽታው ራሱ ልነግራችሁ አልችልም። አያችሁት አይደለ? አይ ዱባ ዱብ ዱባ ነው። ፉል እንዴት ነው የሚሰራው አይደለ? ይሄ አይደለ ፉል በቃ። ተመልካቾቼ ተመልሼ መጣሁ። አሁን ደግሞ ይሄን አደርጋለሁ። ኩሳውን፣ ድንቹን፣ መጨረሻ ሙቅ ውሃ ድርስ። ይህን የመሰለ ምግብ ዛሬ በመጨረሻ ደግሞ አሳውን አደርጋለሁ ማለት ነው። ሁላችሁ ተከታተሉ። ዛሬ ምሳን ያገኛችሁ የትም እንዳትሄዱ። አሁን የሞቀው ጨምርበት።
ነው ሾርባ ነው እንዴ የምትሰሩ እንዳትሉ፣ እናንተ እኮ ካላችሁ ብዙ ነው የምታወሩት። ሾርባ አይደለም። የሀገራቸው ምግብ የደንበኛ ከበሬታ ያለ አይ ዘንድሮ ብትቀምሱት እኮ እጅ ነው የሚያስቆርጥ፣ የሚያስቆርጥመኝ። ብቻ እናንተ አብራችሁ ተከታተሉ። አሁን ደግሞ የሆነ ነገር ላሳያችሁ ነው። እሺ፣ የዚህን ማለት ነው። ይኸው ኩስኩስ የሚባለው ይሄ ነው። ቆይ ልበጥስና መጣሁ። ዝም በሉ፣ የትም እንዳትሄዱ። አያችሁት? ይሄ ነው። እናንተ ቤት አለ? እስኪ በሞት ያስረዱኝ። ኩስኩሴ ነው የሚባለው። ኧረ ግን ምን ይበቃል? ማን ይበላል? ብርጥጥ ነው የሚለው፣ ወደ ላይ ይነፋል እንደ ጉድ። ቆይ ጨምርበት። አይዋ፣ ኧረ ጨምርበት ነው። አያችሁት አይደል? አይታጠም ምን አይባል። አሁን እዚህ ምን ይጨመራል መሰላችሁ? ምንም ነገር የለውም። ትንሽ ዘይት፣ ትንሽ ቅመም፣ ትንሽ ነው የሚደረገው። እናንተ እንዳታበዙ። እናንተ ቤት የለም መሰለኝ እንዴ፣ እኔ ቤት ነው ጣጣ የበዛው። ትንሽ ጥቁር ቅመም፣ ትንሽ ጨው እንኳ በዛለው እጅ እንዳንተ ጅብሩጭ ያበዛል። ኩርኩም በቃ ምን አነሳት? ትንሽ ውሃ በትንሹ ነው እናንተ። ከዛ በዚህ አማስላለሁ ማለት ነው። በእጅ ነው እሷ እንኳ የምታደባልቀው፣ ግን ምን ነው ይታያቸዋል አይደል? የጉድ ቀን። እንደዚህ ብስብስ ይላል። አበስብሱት በደንብ። ተመልሼ መጥቻለሁ። ጨውን ስቀምሰው ተውኝ አልኳችሁ። አሞሌ ጨው ነው። ይሄ ለምንድን ነው የሚጠቅመው? አያችሁ፣ ይሄ ወንፊት አለ እዚህ ላይ ይሆናል። የዚህ እንፋሎት ያበስለዋል ማለት ነው። ከድንጋይ ላይ ድንጋይ ከዛው ላይ ብረት አይደለም ያስራ። በዚህ መልኩ ነው እንግዲህ መሀሉ ከፈት ከፈት ይላል። አይታያችሁ መሰለኝ፣ ምንም ማድረግ አይቻልም። መሀሉ ከፈት ከፈት ታደርጉትና ይሄ ነው ግጣሙ። እነሱ ጨርቅ ዙሪያውን ያለብሱታል፣ እነዚህ ትንፋሹ እንዳይወጣ። እኔ ግን እናቴ ትርፍ ስራ አልቀጥልም፣ መሄድ አለብኝ። እንደዚሁ ልብስል አብራችሁ ተከታተሉ። ሲበስል እንመጣለን። ጓደኞቼ ቁርስ ደርሷል። ፉል ማለት ነው።
አምጪ ቁርስ። አይ ቁርስ ብሎ ዝም እኮ ነው። የባቄላ ፉል፣ አይ ባቄላ። ከዛ ይችን ምን ታደርጋላችሁ መሰላችሁ? Special ምግብ ዝም በሉ እናንተ እያችሁ አይደለ? አሁን እንግዲህ ቁርስ ልወስድ ነው መጣሁ። ጓደኞች እልክ አስጨራሽ ነው። እስቲ አሁን መጣሁ። አሁን እዚህ ጋር ነው የሚገለበጠው። አያችሁ አይደለ? አይ ምግብ፣ አይ ደስ ያሉት በጣም ሰዓት ይጨርሳል። ብረት ድስቱን ትፈቃለች። ሳራ ደግሞ ይደረግላችሁ ነው። አሁን ከዚህ ከመረቁ በዚህ ነው የሚበሰበሰው። ምን አይነት ምግብ ነው የምትሉት እኮ እናንተ። ዝም ብላችሁ በሞቴ እንደ በሞቴ በአተር ሲሆንላችሁ እንደዚህ ነው የሚበሰበሰው። ከዛ እንደዚህ በስመ አብ ወመንፈስ ቅዱስ የክብር ምግባቸው ብቻ ስታቦኩ መዋል ነው። እኔ የማውቀው ይህ እንቀት የገጠር ዶሮ ታውቃላችሁ? ዶሮ ትበላዋለች። ስትፈለፍል ይሄ ነው የምንሰጣት። የኔ ሴትዮ ደግሞ የሀገሯ ስለሆነ የክብር ምግቧ ነው። ይደረግ ይወዱታል። መንግስታቸው ሁሉ የውጭ እንግዶች ሲመጡ የሚጋብዘው ይሄን ነው እንቀት። አሁን እንግዲህ የሁላችሁ በመረቅ ነው እንደዚህ በኋላ እላችኋለሁ። አብራችሁ ቆዩ። መጨረሻውን አሳያችኋለሁ። ገና ብዙ ጣጣ አለው፣ ቃሪያ አለው ገና። አብራችሁ ቆዩ ጓደኞቼ። በዚህ መልኩ ጨርሻለሁ።